ታይፎይድ ሰውን ብቻ የሚያጠቃ ነው። ሌላ ምንም አይነት ተህዋሲያንም ሆኑ እንስሳትም ሆኑ በታይፎይድ አይጠቁም።
ቢያንስ በአመቱ ማለት ነው 9 ሚሊዮን የሚሆኑ ሰዎች በታይፎይድ በሽታ ይያዛሉ። እና ውጭ ሀገር አሁን አንድ ሰው በበሽታው ተያዘ ከተባለ፣ በታይፎይድ እና በታይፈስ ተያዘ ከተባለ even ከሆነ ቦታ ይዞት መጣ ነው የሚባለው።
ታይፈስ ቀጥታ ወደ ደም ወይም ደግሞ ወደ ንፍፊት lymphatic ወደለው system የሚገባ ነው ማለት ነው።
ንጹህ ውሃ ማግኘት በጣም የሚቸግረን ሀገር ነና፣ ስለዚህ እንደዚህ የሆነ ሰው ለታይፎይድ በጣም የተጋለጠ ይሆናል።
የመጸዳጃ ቤት ራሱ ላይ ከአራቱ ቤት አንዱ ቤት የለውም መጸዳጃ ቤት። ስለዚህ እንደዚህ አይነት ሁኔታ ላይ ስለሆነ ያለ ነው እነዚህ risk ኦቹን ይጨምራሉ።
የበሰሉ ምግቦችን ማዘውተር፣ መንገድ ላይ የሚገዙ ምግቦችን መቀነስ።
The most ታማኝ የምንለው እንስሳ ምንድን ነው? ውሻ ነው። እንግዲህ የልብስ ቅማልም በጣም ታማኝ መሆኗን ነው ያገኘሁት እኔ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ይህ እነሆ ፖድካስት ነው። እንግዲህ ዛሬ አብረናችሁ ዶክተር ትዕግስት፣ ዶክተር ብሩክታይት እና ዶክተር ሜላት አብረናችሁ እንቆያለን። ዛሬ የምናነሳው ርዕስ እንግዲህ እኛም ብዙ ጊዜ ታካሚዎችን አለባችሁ የምንለው በሽታ፣ እነሱም ምንድን ነው የታመማችሁ ሲባሉ እንደ ቀልድ የሚወራ በሽታ ነው እና ታይፎይድ እና ታይፈስ። ስለዚህ ብዙ ጊዜ ሰው በቃ ታይፎይድ አሉኝ፣ ታይፈስ አለኝ አሉኝ እና ደግሞ ብዙ ጊዜ አብሮ ነው የሚባለው አይደል? ታይፎይድ እና ታይፈስ ተብዬ መድኃኒት ተሰጠኝ የምንለው ነገር አለና እሱ ላይ ነው ዛሬ እንድናወራ እያሰብኩት። ምን ይመስላችኋል?
በጣም አሪፍ ሀሳብ። ለምን ብዙ ሰው ግራ ይገባዋል አይደል? እንዴ ሁሌ እንደዚህ ነው እንደሚባለው ምናምን የሚል ነገር አለና ግልጽ የምናደርግ ይመስለኛል ለተመልካቾቻችን። ስለዚህ አሪፍ ሀሳብ።
ስለዚህ ታይፎይድ ታይፈስ ስንል ምንድን ነው? አንድ አይነት ናቸው? የተለያዩ ናቸው? ምን አይነት በሽታ ነው? እስቲ ከእሱን ጀምርና እንቀጥላለን።
እንግዲህ ታይፎይድ እና ታይፈስ ሁለት የተለያዩ በሽታዎች ናቸው። አንድ የሚያደርጋቸው ነገር አለ። እሱም ልክ acute febrile illness ወይም ደግሞ በአጭር ጊዜ ውስጥ ትኩሳት የሚያመጡ በሽታዎች አሉ። ከነሱ ምድብ ውስጥ ይገባሉ። ግን ታይፎይድ እና ታይፈስ ብቻ ሳይሆን ሌሎች በሽታዎች አሉ፣ እንደ ወባ እና ሌላም ተመሳሳይ ትኩሳት የሚያመጡ በአጭር ጊዜ ውስጥ ብዙ አይነት በሽታዎች አሉና ከዛ መደብ ውስጥ መመደባቸው ምናልባት ሊያመሳስላቸው ይችላል። ሌላ ሊያመሳስላቸው የሚችለው ነገር ሁለቱም በባክቴሪያ ምክንያት የሚመጡ መሆናቸው ነው። ከዛ ውጪ ሁለቱ በጣም የተለያዩ በሽታዎች ናቸው። የሚያመጣቸው ምክንያት ለምሳሌ ታይፎይድ የሚመጣው ሳልሞኔላ በሚባል Salmonella typhi ወይም ደግሞ Salmonella paratyphi በሚባሉ ባክቴሪያዎች ሲሆን ታይፈስ ግን የሚመጣው ደግሞ Rickettsia prowazekii በሚባል ተዋሲያን ወይም ደግሞ ባክቴሪያ ምክንያት ነው። በሁለቱ ምክንያት ይለያያሉ ማለት ነው። ምልክታቸው ተመሳሳይነት ቢኖረውም የሚያጠቁት የሰውነት ክፍል፣ የሚሄዱበት መንገድ፣ ለምሳሌ ታይፎይድ የሚመጣው በምግብ በተበከለ ምግብና በተበከለ ውሃ አማካኝነት ወደ አንጀት ውስጥ በመግባት ሲሆን የታይፈስ ግን ከዚህ በተለየ ቀጥታ ከቆዳችን ላይ ባሉ ተህዋሲያን ምክንያት ወደ ደማችን የሚገባ ነው። ለሚያጠቁትም ነገሮች አንጻር ስናይ በጣም ይለያያሉ። ታይፎይድ ሰውን ብቻ የሚያጠቃ ነው። ሌላ ምንም አይነት ተህዋሲያንም ሆኑ እንስሳትም ሆኑ በታይፎይድ አይጠቁም።
ሰው ብቻ ላይ የሚገኝ።
አዎ፣ ብዙ ጥናቶች ተደርገዋል። ለምሳሌ አይጦች ላይ ምናምን ተደርጎ ብንወጋቸውም ያንን ተህዋሲያን ብንሰጣቸውም እነሱ ግን ታይፎይድ የሚባለውን በሽታ አይኖራቸውም፣ አይዛቸውም። ሰው ላይ ብቻ ነው የሚኖረው ማለት reservoir የሚባለው ሰው ብቻ ነው። ለታይፈስ ግን የተለያዩ የተህዋሲያን እንደ ቅማል፣ መዥገር፣ የቤት ውስጥ አይጥ እነዚህ የመሳሰሉት ሁሉ፣ ሌላ ደግሞ እንደውም በደንብ ጥናት ላይ የሚነገረው flying squirrel የሚባሉት በአማርኛም እንደሚባሉ አላውቅም። ምናልባት ለተመልካቾቻችን በስዕል እናሳያቸዋለን። ስለዚህ እነሱም ላይ ይገኛል ማለት ነው። ስለዚህ በዚህ ሁኔታ ታይፎይድ እና ታይፈስ ሁለት የተለያዩ በባክቴሪያ ምክንያት የሚመጡ እና ትኩሳትን ሊያመጡ የሚችሉ በሽታዎች ናቸው።
ስለዚህ ያው ብዙ ሰው ይባላል እንደዛ ብለናል እና ብዙ ሰው ታይፎይድ ነው ወይ ታይፈስ ነው ይባላል እና አሁን እንግዲህ ልዩነት እንዳለው የነገርሽን ብሩኪ እና እንዴት ነው እስቲ disease burden ኑ የት አካባቢ ይበዛል፣ የት ላይ ምን ያህል ነው ስርጭቱ የሚለውን ነገር እስቲ እናውራበት።
እሺ፣ ብሩኪ እንዳለችው እንደ ቀላል የሚወራ በሽታ አይደለም። የሆነ ጊዜ ላይ እንደውም በጣም ብዙ ያለቀበት በሽታዎች ናቸው እነዚህ በሽታዎች እና የዓለም የጤና ድርጅት ባጠናው ጥናት መሰረት በ2019 ቢያንስ በአመቱ ማለት ነው 9 ሚሊዮን የሚሆኑ ሰዎች በታይፎይድ በሽታ ይያዛሉ እና ከዛ ውስጥ ደግሞ ወደ 110,000 በላይ የሚሆኑ ሰዎች ደግሞ በአመት ይሞታሉ።
እና like endemic ወይም ደግሞ በአመት አመት በሽታ ይከሰትበታል የሚባሉት አካባቢ ላይ በአመት ቢያንስ 27% የሚሆነው በሽታ ታይፎይድ እና ታይፈስን ይይዛል። ከዛ ውስጥ 7% ኡ አፍሪካን ነው የሚይዘው። እና ወደ እኛ ሀገር ደግሞ ስንመጣ ማለት ነው፣ በእኛ ሀገር በተደረገው ጥናት ደግሞ ቢያንስ ከ350 ሺህ ሰው በላይ በየአመቱ በታይፎይድ በሽታ ይያዛል። ከዛ ደግሞ ወደ 2,000 የሚሆኑ ሰው ደግሞ በየአመቱ በታይፈስ በሽታ ይሞታል። ስለዚህ ቀላል በሽታ አይደለም፣ ብዙ ሰዎች የሚያልቁበት አይነት በሽታ ነው። ግን ያው ቀድመን መከላከልና ማከም የምንችለው ነው ደግሞ like በዛው ልክ ማለት ነው።
እንደ ስርጭቱ መስፋት ያው መታከምም የሚችልና ቶሎ መለየትም የሚችል አይነት መሆኑ ነው እንጂ በጣም ስርጭቱ ሰፊ ነው። በተለይ እንደኛ አይነት የሚያድግ ሀገር ላይ አይደለ? ምክንያቱም ያደጉ ሀገሮች almost ለነሱ አሁን እንደ ታሪክ ነው እና እኛ ጋር ግን ገና ገና ስርጭቱ ገና በደንብ ያልተገታ አይነት በሽታ ነው ማለት ነው።
እንዳልሽው ከእንትን ጋር ይገናኛል፣ ከ economical status ጋር የሚገናኝ ይመስለኛል። ለምን ውጭ ሀገር አሁን አንድ ሰው በበሽታው ተያዘ ከተባለ፣ በታይፎይድ እና በታይፈስ ተያዘ ከተባለ even ከሆነ ቦታ ይዞት መጣ ነው የሚባለው። Traveler ኦች ወይም ደግሞ በጉዞ የመጡ ሰዎች ናቸው እንጂ እዛው አይከሰትም ሁላ። እና even ከ economical status ኣችን ጋር በጣም የሚገናኝ ይመስለኛል በሽታው ራሱ ማለት ነው።
ስለዚህ እስቲ አሁን እንግዲህ እንዳልነው ሁለት የተለያዩ ባክቴሪያዎች ናቸው። ብሩኪ ቅድም ስታነሳው ነበር አደለ? መሀል ላይ አይጥም አደለ? በታይፈስ ባክቴሪያው እንዴት ነው ወደ ሰው የሚገባውና በሽታን የሚያመጣው የሚለውን ነገር ብናወራበት፣ ምንድነው life cycle ኡ የሚመስለው የሚለውን ብንነጋገር።
እንግዲህ እንዳልነው ሁለቱ የተለያዩ ናቸው። ስለዚህ ከታይፎይድ ስንጀምር ብዙ ጊዜ በተበከለ ምግብ ወይም ደግሞ ውሃ ነው። የተበከለ ስንል ለምሳሌ አንድ ታይፎይድ የያዘው ሰው በሽንት ቤት ሄዶ ተጸዳድቶ ከዛ እጁን ሳይታጠብ፣ በአግባቡ ሳይታጠብ ከምግብ ጋር ንክኪ ካለው ወይም ደግሞ በኋላ የምናነሳው chronic carrier የሚባሉ አሉ። በውስጣቸው ታይፎይዱ ያለ ነገር ግን ደግሞ ምልክት ማያሳዩ፣ እነዚህ ሰዎች ያዘጋጁትን ምግብ ሊሆን ይችላል ወይም ውሃ፣ ከእነሱ ጋር ንክኪ የነበረውን ነገር አንድ ሰው ቢመገበው በጨጓራ በኩል አድርጎ ይገባል ማለት ነው። ብዙ ጊዜ ይሄ ታይፎይድ የምንለው ወይም ደግሞ ሳልሞኔላ ማለት ነው የምንለው ባክቴሪያ የጨጓራን ላይ ያለውን hydrochloric acid ወይም ይታወቃል መቼም አሲድ እንደሆነ ጨጓራችን ላይ ያለውን እሱን ተቋቁሞ የማለፍ አቅም አላቸው ብዙ ጊዜ። ከዛ እሱን ካለፉ በኋላ ወደ አንጀት ነው የሚሄዱት ማለት ነው። ከአንጀት በኋላ ወዴት ይሄዳሉ? ቀጥታ አንጀታችንን በስተው ወደ ደም ወይም ደግሞ ወደ lymphatic system የሚባለው ወይም የ drainage ንፍፊት የምንለው በአማርኛ ማለት ነው፣ ወደዛ ክፍል ይሄዳሉ። ስለዚህ ወደ ደም በሚገቡበት ሰዓት እነዚህ ምልክቶች ልናሳይ እንችላለን ማለት ነው። የታይፈስ ደግሞ የሚለየው እንዴት ነው? የራሱ የሆነ እንግዲህ ይሄኛው ከሰው ወደ ሰው ሳይሆን ብዙ ጊዜ ከተህዋሲያን ነው ወደ ሰው የሚተላለፈው። እና እንዴት ነው የሚደረገው? ብዙ ጊዜ አሁን በደንብ የተጠናችው የልብስ ላይ ያለች ቅማል ነች። አንድ አዲስ ነገር ያገኘሁት እና በጣም ያስገረመኝ the most ታማኝ የምንለው እንስሳ ምንድን ነው?
ውሻ።
ውሻ ነው። እንግዲህ የልብስ ቅማልም በጣም ታማኝ መሆኗን ነው ያገኘሁት እኔ። እና አንዴ ቅማል ልብስ ላይ፣ የልብስ ቅማል ልብስ ላይ ከሆነ በኋላ ከአንድ ሰው ላይ አይለቅም እስከሚሞት ድረስ። ሰውየው ከሞተ የሚመገበው ነገር ስለማይኖረው ይሄዳል። ወይም ደግሞ ራሱ ቅማሉ ከሞተ ያው ወይም ከተገደለ እንደዛ ነው እንጂ እድሜ ልኩን አንድ ሰው ላይ ነው የሚኖረው ማለት ነው። ስለዚህ ቅማሎች የሚወልዱበት እንቁላል ነው የሚጥሉት። በ8 ቀን ውስጥ hatch ያደርጋል፣ ወደ larva ይቀየራል። ከዛ larva ከሆነ በኋላ ወደ adulthood ለመድረስ፣ ለማደግ ሶስት stage ኦችን ማለፍ ይኖርበታል። ማለት ከላይ ያለውን ቆዳ ቅርፊቱን አንስቶ እስከሚደርስ ማለት ነው። ያኔ ምን ያስፈልገዋል? የሰው ደም ያስፈልገዋል። እሱን feed እያደረገ ነው፣ የሰው ደም እየጠጣ ነው ያንን stage ኦች መሄድ የሚችለው ማለት ነው። እና ልክ እሱን ደግሞ በሚጠጣበት ሰዓት ምን ያደርጋል? በዛው ልክ ይጸዳዳል ማለት ነው። እሷ ነች አሁን infectious የምትባለው ወይም ደግሞ በሽታውን የምታመጣው የዚህ የ larva ው የተጸዳዳው ሰገራው ማለት ነው። እሱ ነው ለ100 ቀናት ያክል እንደዛ infectious እንደሆነ ይቆያል። እና ልክ በሚበሉበት ሰዓት፣ ደሙ በሚመጡበት ሰዓት የተመጠጠው ሰው ወይም ቅማሉ የሚኖርበት ማለት ነው ያሳክከዋል። ስለዚህ በሚያክበት ሰዓት ይህንን የ larva ውን ሰገራ አብሮ ወደ ደሙ ያስገባዋል ማለት ነው። ወደ ተላጠው ቆዳ ስለሚሄድ ወደ ደም ይገባል። ስለዚህ ወደ ደም ውስጥ ይገባል። ቀጥታ በአንጀት ምናምን የሚገባ ሳይሆን እንደ ታይፎይድ ታይፈስ ቀጥታ ወደ ደም ወይም ደግሞ ወደ ንፍፊት lymphatic ወደለው system የሚገባ ነው ማለት ነው። ስለዚህ በዛ ምክንያት ልክ ደም ውስጥ ሲገባ እነዛ ምልክቶች ያልናቸው እየታዩ ይሄዳሉ። ታይፈሱ ማለት ነው ወይም ደግሞ Rickettsia prowazekii ያለው እንትኑ ባክቴሪያው ለቅማሉም ወይም ደግሞ መሀል ላይ ያስተላልፋሉ ላልናቸው ለአይጧ ሊሆን ይችላል ወይም ለመዥገሩ ምናምን ለእነሱም ህመሞች ናቸው። እንደ ህመም ነው የሚይዟቸው እንጂ ሁሉም ላይ ያለ ማለት አይደለም። እና ሲይዛቸው እነሱም እድሜያቸው ያጥራል። ከ20 እስከ 23 ቀን እድሜው ያጥራል። አንድ infected የሆነ ቅማል ሰውነት ላይ በሚኖርበት ሰዓት ወደ ከ20 እስከ 23 ቀን በደንብ ታመው ቀይ ሆኖ ሰውነታቸው ተቀይሮ ምናምን ነው የሚሞቱት ማለት ነው። እና ለእነሱም ኢንፌክሽን ነው፣ ያው ያግዘናል ማለት ነው። እኛም ቢይዘንም እነሱን ግን ደግሞ ይቀንስላቸው።
ስለዚህ አሁን ባስረዳሽን process ነው አይደል? ባክቴሪያ ወደ ሰውነት ገብቶ አንደኛው በምግብና በመጠጥ ቀጥታ ወደ አንጀት፣ ወደ ጨጓራ ወደ አንጀት ገብቶ በሽታ በማምጣት፣ ሌላኛው ደግሞ ወደ ደም ስር ቀጥታ ወደ ደም ጋር ገብቶ አይደል ታይፈስ ደግሞ በሽታ የሚያመጣው ማለት ነው። እና ስለዚህ እነዚህ ወደ ደማችን ከገቡ በኋላ ግን የሚያሳዩ ምልክት አለ ማለት ነው አይደለ? Sign ና symptom የምንላቸው ማለት ነው። እና እሱ ከመሆኑ በፊት ግን አንድ ታሪክ እዚህ ጋር ብናነሳ ደስ ይለኛል። እና ሜሪ ማሎን የምትባል ወይም ብዙ ጊዜ ስንማር የምታውቋት ነች በታሪክ፣ Typhoid Mary ተብላ misnomer ነው፣ እንደዛ መጠራቷ ልክ አልነበረም፣ ግን አብዛኞቻችን በዛ ስለምናውቃት ማለት ነው። እና ወደ 14 ዓመቷ አካባቢ ወደ አሜሪካ የገባች ነች ከአየርላንድ ተሰዳ ማለት ነው። እና Typhoid Mary ወይም ሜሪ ማሎን በ1884 ዓመተ ምህረት ነው አሜሪካ የደረሰችው ማለት ነው። እና እዛ ከገባች በኋላ የምግብ አብሳይ ወይም cook ሆና ነበረ የምትሰራው ማለት ነው። የምትሰራውም ደግሞ ይሄ ሀብታም ቤተሰቦች ጋር ነው የምትሰራው። እና በዛ ሰዓት ብዙ ቤተሰቦች የምትሰራባቸው ቤተሰቦች ለ7 ዓመት ሰራች እንደዚህ የምግብ ቤት አብሳይ ሆና ማለት ነው። እና ምግብ የምትሰጣቸው ብዙ ሰዎች ታይፎይድ ይታመማሉ። እና ቅድም ቲጂ እንዳነሳች ደግሞ ታይፎይድ እንዴት ነው ለኑሮ ደረጃቸው ከፍ ላለ ሰዎች ወይም ይሄ ሀብታም ለሚባሉ ሰዎች ጋር የተለመደ አልነበረም። እና አሜሪካ ላይ እዛ አካባቢ ግርታ ፈጠረ ማለት ነው። እንዴት ነው እነዚህ ቤተሰቦች እየታመሙ ያሉት? እና በዚህ መሀል እንደውም አንድ ልጅ ትሞታለች፣ የቤተሰቡ አንድ ልጅ ማለት ነው። እና ሜሪ እያበሰለች እንግዲህ ቤት እየለቀቀች ሌላ ቦታ ትሄዳለች። እዛም ቤተሰብ ይታመማል፣ ቀጥሎ ሌላ ቦታ ትሄዳለች፣ እንደዛ ማለት ነው። እና ከዛ በኋላ መጨረሻ ላይ ትያዝና ሆስፒታል ትገባለች። ግን እሷ እንዴት ነው ተሰዳ የመጣች ስለነበረ ያው ስደተኛ ላይ የሚደረግ ጫና ነው እንጂ ምክንያቱም ምንም አይነት ነገር ተሰምቷት አያውቅም። ታማ አታውቅም፣ ራስ ምታት የላትም። ቅድም ትኩሳት ሊያመጡ የሚችሉ በሽታዎች ናቸው ብለናል አይደል?
ባክቴሪያው ግን አለው፣ ውስጡ አለ በባክቴሪያ።
አዎ። ስለዚህ እንዴት ነው ይሄ ስደተኛ ላይ የሚደረግ ጫና ነው እንጂ የሕክምና ጉዳይ ነው ብላም አላሰበችውም ማለት ነው። እና ለ2 ዓመት ያህል ከሽንትና ከሰገራዋ sample እየተወሰደ ምርመራ ይደረጋል እና shed ታደርጋለች። ባክቴሪያዎቹ በነዛ አማካኝነት ይወጣሉ። ግን ሌላው የታይፎይድ ነገር ደግሞ ምንድነው? እኛ የምንመክረው ምግብን በደንብ ማብሰል ነው አይደለ? ስለዚህ ብዙ ምግቦቿ የበሰሉ ናቸው እና እንዴት ቤተሰቦቹ መታመም ጀመሩ የሚለውም investigate ይደረጋል። እና እሷ ታዋቂ የነበረችበት አይስክሬም ትሰራለች እና pickle ice cream ይባላል እና ሳይበስል የምትሰጣቸው ምግቦች ነበሩ እና በዛ አማካኝነት ነው shed የምታደርግ የነበረው እና ሰዎች እየተበከሉ የነበረው ማለት ነው። ስለዚህ ከ2 ዓመት ቆይታ በኋላ ከሆስፒታል ትወጣና ግን ምክር ይሰጣታል። ምግብ ቤት ላይ ሳይሆን ሌሎች ስራዎች ላይ እንድትሰራ ማለት ነው። ሌሎች ስራዎችን ሰርታ እንድትተዳደር። እና ሜሪ ከዛም ወጥታ ሞክራ ነበረ እንደዚ አይነት ስራዎችን ለመስራት፣ ግን ይሄ የህይወቷን ሁኔታ support የሚያደርግላት livelihood ዋን support የሚያደርግላት አልሆነ አለ። ብሩ አልበቃ ሲል ድጋሜ ስሟን ቀይራ ማብሰል ትጀምራለች ማለት ነው። እና በዚህ ጊዜ እንግዲህ መጨረሻ ላይ የተገኘችው እንዴት ነው? አንድ የእናቶች የማዋለጃ ሆስፒታል ላይ ብዙ ሰዎች በአንድ ይታመማሉ። የጤና ባለሙያዎች፣ እናቶች፣ የወለዱ እናቶች፣ midwifery ዎች በአንድ ይታመማሉ፣ ብዙ ሰዎች ማለት ነው። እና ይህንን የሆስፒታሉ አስተዳዳሪ ሪፖርት በሚያደርግበት ሰዓት cook ኳ ማነች ወይም የምታበስለዋ ሴት ማነች ተብሎ ሲታይ እሷ ሆና ትገኛለች ማለት ነው። እና የመጨረሻ ጊዜዎቿን እንግዲህ quarantine ተደርጋ ያሳለፈች ነች። እና ይህንን ያነሳሁት ለምንድን ነው? Symptomatic መሆን ማለትም ይሄ ትኩሳት፣ ቀጥሎ የምናወራቸውን አይነት ምልክቶች ማሳየት ብቻ ሳይሆን ምልክት ሳያሳዩ ይሄ chronic carrier ተብሎ እነዚህ ከ2 እስከ 5% እንደዚህ ነው የሚሆነው ሰው እና የ gall bladder ላይ ይቀመጣል ባክቴሪያው። ስለዚህ ከዛ shed እያደረጉ የሚኖሩ ሰዎች አሉ። እና ምንም ምልክት ሳያሳዩ ማለት ነው፣ ግን ማስተላለፍ ይችላሉ። ከሰው ወደ ሰው እንዲተላለፍ፣ በሽታው እንዲሰራጭ ማድረግ ግን ይችላሉ። እና እነዚህ ምልክት የማያሳዩት ናቸው። እስቲ ምልክቶቹ ምንድን ናቸው? ታይፎይድ እና ታይፈስ። አሁን ስለ ታይፎይድ ነው በእርግጥ ያወራነው፣ ግን የታይፈስንም ጨምረን ብናነሳቸው።
እንግዲህ ይሄ chronic carriage ላይ ያልሽውንም ለመጨመር፣ ይህ ነገር የሚከሰተው ብዙ ጊዜ በሽታው በጣም የተንሰራፋባቸው ቦታዎች ላይ ነው። እንግዲህ ሜሪ ታይፈስንም ስናነሳት ወይም ሜሪ ማለት የመጣችው ካላደጉ ሀገሮች ላይ ነው። እና ብዙ ጊዜ endemic ወይም ደግሞ ተንሰራፍቶ የሚገኝበት ሀገር የሚባሉ ላይ ምንድን ነው የሚሆነው? ሰዎቹ፣ እዛ የሚኖሩት ሰዎች በተደጋጋሚ ለዚህ ባክቴሪያ ስለሚጋለጡ ሰውነታቸው የመከላከያ አቅም በደንብ ያመርታል። ስለዚህ ከፍ ያለ የመከላከያ አቅም ያላቸው፣ ምንም ያክል ባክቴሪያ ቢገባ የእነሱን መከላከያ አቅም ይቋቋመዋል ማለት ነው። ስለዚህ አይታመሙም፣ ህመም አያሳዩም፣ ግን ለሰው ደግሞ ያስተላልፋሉ ማለት ነው። ስለዚህ ብዙ ጊዜ እንደዚህ አይነት ሀገሮች ላይ የሚኖሩ ሰዎች ናቸው እንደዚህ chronic carrier ሆነው አያውቁትም፣ አይሰማቸውም። ሆነ ብለው የሚያደርጉት ነገር አይደለም፣ ግን ሳይታወቅ ደግሞ ለሰው ያስተላልፋሉ ማለት ነው። ወደ ምልክቶቹ ስንገባ ታይፎይድ ብዙ ጊዜ ያው እንዳልነው ታይፎይድም ታይፈስም ትኩሳት ነው። ብዙ ጊዜ በትኩሳት ነው የሚመጡት እኛ ጋር ማለት ነው። የታይፎይድ እንደውም እድለኝነት ሆኖ በፊት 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 እንዴት ተጠንቷል? Natural history ው በደንብ ተጠንቷል። ሰዎች መድኃኒት ሳይሰጣቸው ምን ሊሆን ይችላል፣ በየሳምንቱ ምን ለውጥ ያመጣሉ የሚለው በደንብ እስከ መጨረሻው ድረስ የተጠና ነው ታይፎይድ። ስለዚህ አሁን ላይ ባናየውም፣ ብዙ አንቲባዮቲኮች ምናምን ስለምንጠቀም አሁን ላይ ብዙም ባናየውም፣ ግን በፊት የተጠና ጥናት አለ። እና ታይፎይድ የያዛቸው ሰዎች ምልክት ማሳየት የሚጀምሩት ከተያዙ በ5 እስከ 21 ቀን ድረስ ነው። ይሄ የሚወሰነው እንደ ብዛቱ ነው። አሁን ሲመገቡ በምግብ ነው ብዙ ጊዜ የሚመጣ ብለናል፣ ወይም በውሃ ሲመገቡ በጣም ብዙ ባክቴሪያ ከሆነ ወደ ውስጣቸው የገባው ቶሎ በ5 ቀን ውስጥ ድረስ ሊያሳዩ ይችላሉ ምልክቱን። ትንሽ ከሆነ ደግሞ እስከ 21 ቀን ሊቆይ ይችላል ማለት ነው። ስለዚህ ከ5 እስከ 21 ቀን ውስጥ ምልክት ማሳየት ይጀምራሉ። በመጀመሪያው ሳምንት ላይ ትኩሳት ነው የሚኖራቸው። የታይፎይድ ትኩሳት የሚታወቀው step ladder በመባል ነው። ለምንድን ነው? መጀመሪያ ሲጀምር ቀስ ብሎ ይጀምራል። እየጨመረ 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 ነው የሚሄደው ማለት ነው። ስለዚህ በመጀመሪያው ሳምንት ትኩሳትና ይሄ ብርድ ብርድ የማለት ስሜት ነው የሚኖራቸው። ሁለቱ ነገር ይኖራቸዋል። የመጀመሪያው ሳምንት ላይ ሳይታከሙ ከቆዩ ሁለተኛው ሳምንት ላይ ምን ይመጣል? ሆድ ቁርጠት ይመጣል ማለት ነው። ከሆድ ቁርጠት በተጨማሪ አንዳንድ ሰው ላይ እንደ ተቅማጥ ያለ ነገር ይመጣል። አንዳንድ ሰው ላይ ደግሞ ድርቀት ይመጣል። ሁለቱም እኩል ነው፣ 50 50% ነው። እና እኛ ጋር ብዙ ጊዜ ያው ተቅማጥ ሲይዘን ነው ታይፎይድ አለብን ወይ ብለን የምናስበው፣ ግን ድርቀትም የሚያመጣበት ጊዜ አለ። ስለዚህ ሆድ ቁርጠት ይኖራቸዋል፣ ተቅማጥ ወይም ደግሞ ድርቀት፣ አንዳንድ ሰው ላይ ተቅማጥ፣ አንዳንድ ሰው ላይ ድርቀት ይኖራል። ከዛ በኋላ ራስ ምታት እና የመቆረጣጠም ስሜት አይነት ነገሮች ይኖራሉ። እንግዲህ እንደምትሰሙት ያሉት ምልክቶች specific አይደሉም። ይሄ ታይፎይድ ነው የምንለው አይደለም። ትኩሳት የሚያመጡ በጣም ብዙ በሽታዎች አሉ። ራስ ምታት የሚያመጡ አሉ፣ ሆድ ቁርጠት የሚያመጡ አሉ፣ ተቅማጥ፣ ድርቀት። ለዛ ነው እንግዲህ በኋላ እንደምናወራው ይሄ ነው ታይፎይድ ማለቱ የሚያስቸግረን ማለት ነው። ስለዚህ non specific የሆኑ ናቸው ብዙ ጊዜ። ከዛ ሶስተኛ ሳምንት ግን ሲሄድ ምን ማድረግ ይጀምራል? እስከ 2 ሳምንት ሳይታከም ከቆየ ሶስተኛ ሳምንት ላይ complicate ማድረግ ይጀምራል። ስለዚህ ከባባድ ነገሮች ማየት እንጀምራለን። ለምሳሌ የጨጓራ መድማት፣ የ GI bleeding የሚባለው፣ ወይም ደግሞ perforate ማድረግ ወይም መቀደድ፣ የጨጓራ መቀደድ፣ እንደዚህ አይነት ለህይወት አስጊ የሆኑ complication ኖችን እናያለን ሶስተኛ ሳምንት ማለት ነው። ይሄንን አልፎ complicate ካላረገ ሰውየው ወይም ደግሞ መድኃኒትም ካልተጠቀመ ግን በራሱ ይድናል ታይፎይድ ማለት ነው። ግን ችግሩ ምንድነው? መሀል ላይ complicate ያደርጋል። እንዳልነው መድማት ወይም ደግሞ የመቀደድ ነገር ካለ ደግሞ ለህይወት አስጊ የሆነ ነገር ነው ታይፎይድ ማለት ነው።
ብዙ ሰው እኮ ይሞታል። I think ባለመታከማቸው ነበረ በጣም ብዙ ሰው እየሞቱ የነበሩት። እና ምን ያህሎቹ ናቸው አሁን ሳይታከሙ የሚድኑት የሚለውን እንትን ውስጥ እንዳያስገባብን ይሄ እንትን።
አይ፣ ያ ማለት ያው natural history ለማውራት ነው እንጂ አሁን ላይ ሲጀመር ብዙ ምልክቶች አሁን ያልነው ሁለተኛ ሳምንት ላይ ለምሳሌ ይመጣሉ ያልናቸው እነ ቁርጥማት፣ ሌላ ምንድን ነው የረሳሁት? ሰውነት ላይ ደግሞ ሽፍታ፣ rose spot የሚባል አለ። እና ቀይ ቀይ ሆኖ ከሰውነት ትንሽ ከፍ ያለ ከቆዳ ሲነኩት ደግሞ የሚጠፋ color ኡ፣ እንደዛ አይነት ሽፍታዎች በደረትና በጀርባ ላይ የመውጣት ነገር ነበራቸው በፊት ማለት ነው ሲጠና። አሁን ላይ ግን በመልካምም ሆነ በመጥፎ ጎኑ አንቲባዮቲክ ብዙ ጊዜ accessible ነው፣ እንጠቀማለን። ስለዚህ እነዚህ rose spot የሚባለው እና ያሉት complication ኖች እነዚህ headache ምናምን ራሱ እየቀነሰ ነው። እንደ በፊቱ አሁን ይሄ natural history ውን ጠብቆ በመጀመሪያው ሳምንት በሁለተኛው ሳምንት እያለ አይመጣም ማለት ነው አንቲባዮቲክ ስለምንጠቀም። ስለዚህ ይሄም አለ፣ ግን ዝም ብሎ natural history ውን ለመንገር ያክል ነው። ሌላው ታይፈስ ነው። የታይፈስ ምልክት ተመሳሳይ ነው። ልክ ከታይፎይድ ጋር ተመሳሳይ አይነት ምልክት ያለው ነው። ትኩሳት አለ፣ ራስ ምታት አለ፣ እንዳልነው ደግሞ ሰውነት ላይ ደግሞ ሽፍታም ያመጣል። ግን ምኑ ይለያል? ትኩሳቱ በጣም ፈጣን ነው። የታይፈስ ትኩሳት ብዙ ጊዜ በፍጥነት ነው የሚይዘው። የታይፎይዱ እንዳልነው ቀስ እያለ እየጨመረ እየጨመረ የሚሄድ ሲሆን ይሄ ግን acute የምንለው ቶሎ ወዲያው ኃይለኛ ትኩሳት ኖሯቸው ነው የሚመጡት። ሌላው ደግሞ የሰውነት ላይ የሚወጣው ይሄ ሽፍታው መጀመሪያ ልክ እንደ ታይፎይድ ደረትና ጀርባ ላይ ነው የሚወጣው። በኋላ ግን የታይፈሱ ምን ይሆናል? እየተሰራጨ ይሄዳል። ወደ እጅና ወደ እግር እየተሰራጨ ይመጣል። የውስጥ እጅና እግርን ግን አይነካም። እነዚህ የምንላቸው ነገሮች ግን ከጥናት ጋር የተያያዙ ይሄ በቃ typical የምንላቸው case ኦች ሲሆኑ ነው እንጂ ከዚህ የተለዩ case ኦች አይመጡም ማለት አይደለም። ስለዚህ ይሄንን የሚወስነው ሐኪሙ ይሆናል ማለት ነው።
ሌላው ምንድነው ደግሞ ብሩኪ ካለቻቸው ውጭ ደግሞ ብዙ complication ኖች ያመጣሉ። Complication ማለት የሚወሳሰብበት ጊዜ አለ። ልክ መታከም ካለበት ጊዜ ሲያልፍና ሶስተኛው ሳምንት በኋላ የምትለው infection ኑ septic ወይም septic ሆነ ይባላል። በጣም ኢንፌክሽኑ ተሰራጭቶ ሰውነታችን ላይ ሰውነታችን የራሱ የሆነ immunity ያለው እና እሱ ኢንፌክሽኖቹን ወይም ባክቴሪያውን ለማጥቃት የሚለቀው ኬሚካሎች ይኖራሉ እና በጣም እሱ እየበዛ ሲመጣ ባክቴሪያውም እንደዛው ከ control ውጭ ሲሆኑ የተለያዩ body ያችን ላይ effect ማምጣት ይጀምራሉ። አንደኛው ለምሳሌ ታይፎይድ ጭንቅላት ሊወጣል ይባላል። Typhoid encephalopathy የምንለው ነገር አለ። እሱ ምንድነው? በኢንፌክሽኑ የተነሳ የሚመጣ ነው። በጣም over control መሆን ሳይችል ሲቀር ኢንፌክሽኑ የተለያየ system ኦችን affect ያደርጋል። ልክ እንደ ማንኛውም bacterial infection ወይም viral infection ማለት ነው። የዛኔ መቀባዠር፣ ራስን መሳት፣ ሰውን መርሳት፣ ለየት ያለ ባህሪ ማምጣት ይጀምራል ማለት ነው። ከዛ ውጭም ኩላሊትን ሊያጠቃ ይችላል። ጣፊያና ጉበት ማበጥ ይጀምራሉ። Even ማለት ነው ደም ማነስ ሁላ ይመጣል። ደም ጋር ተገናኝቶ የሚመጡ የደም ማነስ ችግሮችን ማምጣት ይጀምራል ማለት ነው። የዛኔ በጣም overwhelmed የሆነና body ያችን control ማድረግ ስለሚያቅተው even ICU ገብተን መታከም ሊኖርብን ይችላል። ለምን? ኢንፌክሽን ስለሆነ ሰውነታችን መቆጣጠር ሲያቅተው ባክቴሪያ በጣም እያሸነፈ ሲመጣ ማለት ነው። እና የዛኔ በጣም ለህይወት ሁላ አስጊ የሚሆንበት ደረጃ ላይ ይደርሳል ማለት ነው።
ስለዚህ ብሩኪ እንዳነሳችው ምልክቶቹ ከትኩሳት ወይም ከራስ ምታት ጀምሮ አይደል የተለያየ የሰውነታችንን አካል affect አድርጎ ይሄ ጭንቅላት ላይ እስከምንለው፣ ኩላሊት ላይ እስከምንለው አይደል፣ ጉበት ላይ range ኡ ሰፊ ነው ማለት ነው። Mild ቀለል አድርገን የምናየው አይደለም። ሁሌ ስለምንለው ቀላል በሽታ አይደለም የሚለውንም በዚሁ emphasis እንድንሰጥበት ነው። ግን አሁን ሁላችንም አንድ አይነት ቦታ እየኖርን ሁላችንም ግን አንታመምም አይደለ? ሁላችንም ይሄንንም የ severity አናሳይም ወይም ይሄንን የከፍተኛ የሆነ የህመም ደረጃም አናሳይም። እና ምንድን ነው እስኪ risk factor የሚባለው ምንድን ነው? የተለየ ነገር አንዳችን ከአንዳችን እንድንለያይ የሚያደርገን ነገር?
እሺ፣ መጀመሪያ እነማን በደንብ ይጠቃሉ የሚለውን በደንብ እንየውና አሁን ታይፎይድ ከታየ ቅድም እንዳልኩሽ economical status ኡ በደንብ ይወስነዋል። የአኗኗር ዘይቤያቸው ንጽህናን ለመጠበቅ የማይመቻቸው ሰዎች ሲሆኑ በጣም የተጋለጡ ይሆናሉ። ልጆች፣ ህጻናቶች ንጽህናቸውን መጠበቅ ይቸገራሉ። እነሱ በጣም የተጋለጡ ናቸው። ከዛ ደግሞ ይሄ መንገድ ላይ የሚሰሩ ምግቦችን አብዝቶ የሚጠቀሙ ሰዎች የመብሰል እድሉ አይኖራቸውም። Plus ደግሞ ያው ስንገዛ ያለው contamination ይኖራል። ከዛ አልፎ ምን አለ ደግሞ ይሄ በሽታ የመቋቋም አቅሙ በጣም የደከመ ሰው በተለያዩ ኢንፌክሽን ሊሆን ይችላል፣ በኤችአይቪ ወይም በተለይ በካንሰር በምንም ሊሆን ይችላል። እነሱ በጣም ለበሽታው ቶሎ ተጋላጭ ይሆናሉ። አሁን ላይ ደግሞ በጣም እየሰማ ነው ያለው መድኃኒት አለ፣ ስቴሮይድ የሚባለው ወይም ደግሞ prednisolone የምንለው። አሁን ላይ ወጣት ሴቶች ሰውነታቸውን ለመጨመር እንዲሁም ወንዶችም ይጠቀሙታል። እሱን ለራሱ መውሰድ immunity ን ወይም ደግሞ በሽታን የመከላከል አቅምን በጣም ስለሚያወርደው እሱም አንድ እንትን ይሆናል ማለት ነው፣ factor ይሆናል። ከዛ ከ economical status ኡ ጋር ስናያይዘው ሽንት ቤት እና ቤታቸው በጣም ቅርብ የሆኑ ሰዎች ወይም ደግሞ ውሃ ማግኘት የማይችሉ ሰዎች፣ ንጹህ ውሃ ማግኘት የማይችሉ ሰዎች፣ ኢትዮጵያ ውስጥ እንደዛ ነው አይደለም? ውሃ አለ፣ ግን ንጹህ ውሃ ማግኘት በጣም የሚቸግረን ሀገር ነና። ስለዚህ እንደዛ የሆነ ሰው ለታይፎይድ በጣም የተጋለጠ ይሆናል።
ሌላ ደግሞ ጥናቶች የሚያሳዩት፣ ቅድም ብሩክ ይብላለች፣ የታይፎይድ፣ አሁን more specifically የማወራው ስለ ታይፎይድ ነው፣ እና የታይፎይድ ባክቴሪያ ሲገባ በጨጓራችን ሲያልፍ አሲዱን አልፎ የማለፍ ባህሪ ያለው እና ግን ለምሳሌ በጣም ብዙ ባክቴሪያ ወይም ደግሞ ብዙ ሳልሞኔላ ወስደን ቢሆን ማለት ነው፣ የተወሰኑት ያህሉ በአሲዱ የመጥፋት
በጣም የተበከለ ምግብ በልተን ቢሆን እንደማለት ነው አይደለም?
በጣም ባክቴሪያ የበዛበት ብንመገብ እና የተወሰነው በአሲዱ ይጠፋል። እና ጨጓራቸውን በጣም የሚያመማቸው ሰዎች አሁን ላይ ካያችሁ continuously የጨጓራ መድኃኒት ይወስዳሉ፣ አሲዱን የሚቀንስ ማለት ነው። ስለዚህ ምንም ባክቴሪያውም ያለ struggle ቀጥታ መግባት ይችላል ማለት ነው። ስለዚህ እነሱ መድኃኒቶች የሚወስዱ ሰዎች የተጋለጡ ናቸው። የተለያዩ አንቲባዮቲክስ የሚወስዱ ሰዎች፣ በኋላ እሱ እናነሳዋለን። ለጉንፋን ለምን የተባለ አንቲባዮቲክስ በጣም አሁን እየወሰድን ነው አይደለም? ወይም ደግሞ ጸረ ጀርም መድኃኒቶች የሚወስዱ ሰዎች እነሱ በጣም የተጋለጡ ናቸው። ወደ ታይፈስ ስንመጣ ደግሞ ታይፈስ ቅድም ብሩኪ ስትነግረን በምንድን ነው የሚመጣው? ይሄ የጸጉር ላይ ሰውነታችን ላይ የሚኖሩ የልብስ ቅማሎች፣ አይጥ ያለበት ቦታ ምናምን ነው አይደለ የተባለው? So እነሱ የት ነው የሚኖሩት? እነዚህ አይነት ነገሮች በጣም common የሚገኙት አንደኛ ያው ራሳቸው መጠበቅ የማይችሉ ሰዎች በተለያየ ምክንያት ሊሆን ይችላል። ለምሳሌ እስር ቤት ያሉ ሰዎች፣ እስር ቤት እጅብ ብሎ ነው የሚኖሩት። ንጽህና መጠበቅ የማይመችበት ቦታ ነው። Refugee camp ወይም ደግሞ የስደተኛ ካምፖች ያሉ ሰዎች ንጽህና መጠበቅ በጣም አስቸጋሪ የሆነበት ቦታ ስለሆነ፣ military ላይ ያሉ ሰዎች፣ ጎዳና ተዳዳሪዎች ላይ ከባድ ነው ራስን መጠበቅ ማለት ነው። እንደዛ በሚሆንበት ጊዜ እነሱ ደግሞ more specifically የተጠቁ ይሆናሉ ለዚህ ለበሽታው ማለት ነው። ከዛ ውጭ ለምሳሌ ውጭ ሀገር ቢነሳ በሽታ ቅድም እንዳልነው ነው፣ በ traveler ነው። ከዚህ ሀገር የሆነ ሰው ቢሄድ
በሽታው ካለበት ሀገር
ወይም even በሽታው ባይኖርበት carrier ቢሆን፣ ቅድም እንደ ሜሪ ማለት ነው፣ እንደዚህ አይነት ሰው ቢሄድ እነሱ ደግሞ ይዞ ሊተላለፍ ይችላል ማለት ነው። እና mainly በእንደዚህ አይነት ምክንያቶች ናቸው በሽታዎቹ የሚመጡት።
አሁን ስለ ንጽህና ካነሳን አይቀር ደግሞ እንግዲህ ያው እኛ ሀገር ያለው የንጹህ ውሃ ስርጭት 69% ነው እንደ ሀገር ማለት ነው። እና ያም እንግዲህ በየቤታችን ስንት ቀን ውሃ ይመጣል የሚለውም እንዳለ ሆኖ ማለት ነው። Access ውሃ አለ ማለት ሁሌ ውሃ አለ ማለት አይደለም አይደል? ማለት ቧንቧ ስላለ ውሃ የለም አሁን ያለው ሁኔታ ማለት ነው። እና እሱም አለና የመጸዳጃ ቤት ራሱ ላይ ከአራቱ ቤት አንዱ ቤት የለውም መጸዳጃ ቤት። ስለዚህ እንደዚህ አይነት ሁኔታ ላይ ስለሆነ ያለ ነው እነዚህ risk ኦቹን ይጨምራሉ። ሌላ አሁን እየተከሰተ ያለው ነገር ደግሞ ምንድነው? Global warming አለ። ስለዚህ በየቦታው ጎርፍ አለ በየቦታው አይደለ? ያው ስለዚህ እነዚህም ሌላ risk ኡን እየጨመሩ የዚህ በሽታ መያዝ እድላችን እየጨመሩ ያሉ ነገሮች ናቸው ማለት ነው።
ምግብ ቤቶቻችንም መመልከት እንችላለን። ከተማ ላይ ያሉ እንኳን የሚባሉት፣ አሁን አዲስ አበባ ላይ ያሉ የምንላቸው ምግብ ቤቶች ብዙ ጊዜ አንደኛ እንዳልሽው ውሃ በመጥፋት፣ አሁን ሲከፍቱ ስታንዳርድ አለው። የሆነ ቤት ሲከፈት የምግብ እና መድኃኒት ቁጥጥር ባለስልጣን የራሱ የሆነ ስታንዳርድ አለው እንዲያደርጉ የሚያስገድዳቸው፣ እጅ መታጠቢያ፣ ሽንት ቤት ለወንድና ለሴት ምናምን የሚላቸው ነገር አለ። ግን አሁን እጅ መታጠቢያ ቧንቧ መኖሩ ነው እንጂ እንዳልሽው የሚታየው ውሃው መኖሩ አይታይም። በጆግ እንድትታጠብ የሚደረግባቸው ብዙ ቦታዎች አሉ። እሱ ደግሞ በጆግ ሲታጠብ ምን ያክል ንክኪ እንደሚኖረው ይታወቃል። ሽንት ቤት ገብቶ ከዛ ደግሞ ጆጉን ነክቶ የሚታጠበው ሰው በጣም ብዙ ስለሚሆን፣ ሌላ ደግሞ proximity ው ብዙ ጊዜ ካያችሁ እንግዲህ ከቤት ጥበት ነው፣ ከተማ ላይ ይታወቃል ቤቶች ጠባባብ እንደሚሆኑ፣ ግን የሽንት ቤቱና የ kitchen ኑ ቅርበት በጣም ቅርብ ናቸው ካያችኋቸው ብዙ ጊዜ። እና እነሱ ሌላ ከ carrier ም ጋር ቅድም የተባለው ሰራተኞቿ በትክክል የጤና ምርመራ ይደረግላቸዋል ወይ? ያስገድዳል፣ ግዴታ ነው። የጤና ምርመራ ሳትይዢ ፍቃድ አይሰጥሽም ምግብ ቤት ለመክፈት። ግን የእውነት የሚሰራው ምርመራስ ምንድን ነው? ሄደው የሚያደርጉት ምርመራስ ምንድን ነው? ይሄን ይሄንን ሊያገኝልን ይችላሉ የሚለውንም ቢነሳ ብዬ አስባለሁ።
እዚህ ጋር አሁን ምንድን ነው፣ ታይፎይድ ምንም ምንም especially ታይፎይድ ማለት ነው ተመግበ ነው የሚመጣ ነገር ነው። Feco oral ነው የሚባለው አይደለም? አንድ ባክቴሪያ ያለበት ሰው በሰገራው ይወጣል። በአንድም በሌላም መንገድ እኛ የምንጠቀመው ነገር ይበክላል። ከዛ ያ የተበከለ ነገር ወደ አፋችን ሲገባ ነው የሚመጣው እና እሱ ማወቅ አለብን። በቃ ምንም የሚካድ ነገር አይደለም። በምግብ የሚመጣ ነው። በቃ የተመገብነው ምግብ የሆነ ቦታ ላይ ችግር አለው ማለት ነው። አሁን የጠቀስናቸው እንዳለ ምክንያቶች አሁን ላይ በጣም ለበዛበት እንደ reason ማቅረብ እንችላለን።
እንደውም ብሩኪ ቅድም ስትል ምግብ ቤት ላይ ትዝ ያለኝ ውሃ አሁን በኮቪድ ጊዜ እንደውም የመጣው አለ አይደል ተረግጦ፣ እና ትዝ ካልሽ ቲጂን ባለፈው ምግብ ስንበላ ከላይ እንዳታየው እያልኩሽ ማለት ይሄ ውሃው የሚጨመርበት ውስጡ ያለው ንጽህናና ቧንቧውን ከፍተሽ ሲወርድ ያለው በጣም የተለያየ ነው እና ስለዚህ ውሃ መኖሩ ብቻ guarantee ም አይደለም እንደተባለው እና የንጹህ ውሃ እጥረትም አንደኛው ችግር ስለሆነ ማለት ነው። እና ስለዚህ አሁን ምርመራው ጋር እንምጣ አይደል? ምልክቱ specific አይደለም ብለናል። የሆነ ሰው የሆነ ምልክት ስላሳየ፣ ራስ ምታት ስላለው፣ ትኩሳት ስላለው፣ ሰውነቱ ስለቆረጠመው ታይፎይድ ነው በቃ ታይፈስ ነው የምንለው ነገር አይደለም አይደለም። ስለዚህ ምን ምን ተጨማሪ የላብራቶሪ ምርመራዎች መደረግ አለባቸው ታስባለህ?
አሁን ምርመራ በጣም ከባድ ነው። By the way አሁን normally እንደ እንትን ብናየው፣ እንደ አጠቃላይ ብናየው የደም ምርመራዎች አሉ የሚደረጉ ማለት ነው። Widal እና Weil-Felix የምንላቸው አሉ፣ ታይፎይድ እና ታይፈስን የሚመረምሩ። እና እነሱ ምንድን ነው የሚመረምሩት ስንል ቅድም እንዳወራነው ኢንፌክሽኑ ባክቴሪያው ከገባ በኋላ ሰውነታችን survive ለማድረግ የራሱን ለመከላከል immunity ያችን የሚለቃቸው ፕሮቲኖች አሉ፣ antibody የምንላቸው ማለት ነው። እና እሱ ነው check የምናደርገው በእነዚህ ምርመራዎች ማለት ነው። እና እነዚህ ፕሮቲኖች ምንድን ነው፣ ቅድም ብሩኪ እንደውም እንዳወራችሁ carrier ሲሆኑ በጣም በከፍተኛ ደረጃ ይመነጫል እንደተባለው እኛ ጋርም ይመነጫል። ኢንፌክሽን ሲኖር እነዚ antibody ዎች ይመነጫሉ። ከዛ ለወደፊት ተብሎ store ይደረጋል። Like store ስልሽ ያ በሽታ ሲመጣ body ያችን already ስለሚያውቀው መልቀቅ ይጀምራል።
አስታውሶ ባለፈው የመጣው ባክቴሪያ ይሄ ነው ብሎ ተመሳሳይ ነገር መልቀቅ
ይለቃል። Memory ይኖረዋል ማለት ነው። So ምንድን ነው የሚሆነው? እኛ አሁን somebody ሂዶ ሲመረመር already infection ኑን ከዚህ በፊት develop አድርጎት ቢሆን፣ ታይፎይድም ታይፎይድ ይዞት ቢሆን ማለት ነው፣ ከዚህ በፊት ስለነበረው የ antibody ን test ማድረግ እንችላለን። የምናደርገው እሱን ስለሆነ specifically እናገኘዋለን። ስለዚህ ነው ነው የምንለው ማለት ነው። እና diagnostic እንደ ውጭ ሀገር እንደ መመርመሪያ እና በሽታ ማወቂያ አይጠቀሙበትም። Currently ጭራሽ ቆሟል። ይሄንን ለምን የበፊቱ ነው test የሚያደርገው፣ የአሁንም እኮ ሊሆን ይችላል። ግን
ስለዚህ አንዴ ከታመምን ሁሌም positive ነው
ሊሆን ይችላል። አንዳንድ ሰው ላይ እንደዛ
ነው የሚሆነው። Mostly past infection ን ነው የሚያሳየን እንጂ እንደውም በጣም የሚያስገርመው ነገር Widal እንግዲህ ለታይፎይድ ነው፣ Weil-Felix ደግሞ ለታይፈስ የምንጠቀምበት ነው። እና ብዙ ጊዜ ሁለቱን የምንልክና ሁለቱም positive ሆኖ ይመጣል። እና ብዙ ሰው ካያችሁት ታይፎይድ እና ታይፈስ አለብህ ተባልኩ ነው የሚለው፣ ወይም ታይፎይድ ታይፈስ ብሎ የሆነ አዲስ ስም የሚያወጣት ነገርም አለና አንድ በሽታ የማድረግ ነገር የእኛም አመራመር ትክክል ስላልሆነ ማለት ነው። እና በቃ ይሄ የሰውነታችን ባህሪ ነው። ለየትኛውም አይነት ኢንፌክሽን የትኛውም አይነት ባክቴሪያ ሲገባ የማስታወስ እና የማስቀመጥ፣ ልክ እንደ አዲስ አዲስ ነገር ማምረት ስለማይፈልግ ያስቀምጣል። በተለይ በተለይ ደግሞ የምንኖረው በሽታው ያለበት ቦታ ነው። አሁን ታይፎይድ ያለበት ቦታ ስለሆነ ሁልጊዜም ከፍ ባለ ሁኔታ antibody የሚባሉትን ከፍ አድርጎ አስቀምጦ ነው የሚጠብቀው። ከውጭ ድንገት ቢመጣ ወዲያው እዛው ላይ ለመሸኘት ማለት ነው እንጂ ልክ እንደ አዲስ አያመርትም። ስለዚህ ያ ነገር ስላለ ስንመረምር የምንመረምረው የባክቴሪያው አለ ወይስ የለም ሳይሆን የእኛ ሰውነት respond እያደረገ ነው ወይስ አይደለም የሚለውን ነው እየመረመርን ያለ ነው። ለዛ ነው ችግር ውስጥ የምንወድቀው ማለት ነው Widal እና Weil-Felix የምንጠቀም ከሆነ። ግን ሌሎች ደግሞ መመርመሪያ ዘዴዎች አሉ አይደለም?
አዎ አሉ። ግን ምንድነው እንዳለ ያሉት መመርመሪያዎች 100% አያረጋግጡንም። ከባድ የሚያደርገው እሱ ነው። Culture አለ። Culture ከሰገራና ከደም እንወስዳለን። Culture ምንድን ነው? ትንሽ ሰገራና ደም ወስደን ባክቴሪያው እንዲያድግ የሚያደርግ እንትን ነው፣ የምርመራ አይነት ነው። እና እሱ አንደኛ በጣም ውድ ነው። በጣም ውድ ባይሆንም ያው ውድ ነው ከዚህኛው በተለየ እንትን ማለት ነው። ሁለተኛ የተወሰነ ቦታ ነው የሚሰራው እኛ ጋርም ቢሆን ማለት ነው። ሶስተኛ ባክቴሪያ እስከሚያድግ ጊዜ ይፈጫል። ስለዚህ ያ ሰውዬ ታሞ ባክቴሪያ እስከሚያድግ ቁጭ ብለን አንጠብቅም መድኃኒት ስለማንሰጥ። ስለዚህ ጊዜ ይፈጃል። So በዛ በዛ የተነሳ ብዙም አንጠቀሙም። ሌላ PCR የሚባሉ አሉ፣ ሌሎች antigen ኖች አሉ ምርመራ የምናደርግበት ማለት ነው። ግን ብዙም እንዳልኩሽ በጣም ጊዜ ይፈጃል፣ ገንዘብ ይፈጃል። እኛ ሀገርም ደግሞ accessible አይደለም፣ አናገኛቸው
ምርመራ ውጤቶች። ምክንያቱም ያው በደንብ ሁሌ ያለ በሽታ ስለሆነ፣ endemic ስለሆነ እንዳልነው አይደል፣ ስርጭቱ በስፋት ያለበት ቦታ ላይ culture እየሰራን እነዚህን ማግኘት ይከብዳል።
ከባድ ነው።
እና ለዛ እኛ ሀገር አሁን Widal ና Weil-Felix ነው check የሚደረገው። ቅድም ያለውን antibody ውን ኢንፌክሽን አለ የለም የሚለውን ሳይሆን antibody ነው check የሚደረገው። እሱ ደግሞ በአንድም በሌላ ምክንያት ከዚህ በፊት በሽታው ከያዘ positive ይመጣል። So ሌላ ነገር አሞሽ ሂደሽ Widal ና Weil-Felix ብታሰሪ አለብሽ የምትባዩ positive ስለሚሆን
positive ስለሚሆን ማለት ነው። ስለዚህ እዚህ ጋር ያው የጤና ባለሙያዎችም እንደ suggestion አይደል የምናቀርበው ነገር alternative diagnosis ወይም ሌላ ምን ሊሆን ይችላል ይሄ በሽታ የሚለውንም consider መደረግ አለበት ማለት ነው። በዚህ አይነት
አዎ፣ ለምን ትኩሳት ነው አይደለ ዋናው። አሁን ለሁለቱም ለታይፎይድም ለታይፈስም ትኩሳት ነው ዋና መምጫቸው ምልክታቸው። እና ትኩሳት በተለያየ በሽታ ሊመጣ ይችላል። ቅድም ብሩኪ እንዳላችሁ ወባ ሊሆን ይችላል፣ ሽንት ኢንፌክሽን ሊሆን ይችላል፣ ቶንሲል ሊሆን ይችላል፣ የጆሮ ኢንፌክሽን ሊሆን ይችላል። ማንኛውም በሽታ ትኩሳት ሊያመጣ ይችላል። So ትኩሳት ብቻ ስላለው Widal ና Weil-Felix መላክ ይሄ እንትን አይደለም፣ ትክክል አይደለም። መጀመሪያ ሌሎችን ምርመራ ተጠቅመን እነዚህ በሽታዎችን ከጥያቄ ውጭ ካረግናቸው በኋላ እሱን እንደ አማራጭ መጠቀም ይቻላል።
እና ባንልከው ራሱ ማለት positive የሚሆን ከሆነ እንዴት ነው አሁን recommend የሚደረገው? የትኩሳቱን አይነት እናያለን። አንደኛ እንዴት ነው የነበረው፣ አሁን ወባ ላይ የሚመጣው የትኩሳት አይነት እና ታይፎይድ ላይ ያለው አንድ ላይሆን ይችላል። ይሄ በጣም አስተማማኝ ባይሆንም ግን ልንጠቀምበት እንችላለን፣ እንደ ጤና ባለሙያ ማለት ነው። ካሉን ሌሎች እውቀቶችም ጋር ጨምረን ልንጠቀምበት እንችላለን። ሌላ ደግሞ ሌላውን ነገር ሁሉ check ማድረግ አይደለ? Malaria እንትን ወባን የምናገኝበት ምርመራ አለ። የሽንት ቱቦ ኢንፌክሽን የምናገኝበት፣ ጆሮ check ማድረግ፣ እንደዚህ ሁሉንም ነገር ካወጣን በኋላ ልክ diagnosis of exclusion እንደምንለው ማለት ነው። ሁሉንም ካወጣን በኋላ አሁንም ካለ ትኩሳቱና በተለይ ደግሞ protracted ረጅም ጊዜ፣ አሁን የታይፎይድ በአንድ የመጣ ትኩሳትን ታይፎይድ ነው ማለት በራሱ ትክክል አይደለም። ረጅም ጊዜ፣ የተወሰነ ጊዜ ቀስ ብሎ ደግሞ ይሄ step ladder የሚባለው እየጨመረ እየጨመረ ደግሞ የሄደ ከሆነ okay ታይፎይድ ነው ብለን ማየት እንችላለን ማለት ነው።
ቀስ ብሎ ጀምሮ
ለተመልካቾችም ትኩሳትና ሆድ ቁርጠትና ራስ ምታት ስለያዘ ብቻ በቃ ይሄ ታይፎይድ ነው ብሎ ባለፈው የወሰዱትን መድኃኒት ደግሞ መውሰድ ወይም ደግሞ ይሄ ነው የታይፎይድ መድኃኒት ብሎ ደግሞ እሱን መውሰድም ትክክል አይደለም። ምክንያቱም ጤና ባለሙያ ጋር ሲሄዱ መጨረሻ ላይ የሚሰጣቸው የታይፎይድ መድኃኒት ሊሆን ይችላል፣ ግን መጀመሪያ ያረጋግጣል። ብዙ ነገሮችን ያያል። ሌሎች ኢንፌክሽኖች አሉ ወይስ የሉም የሚለውን አረጋግጦ ስለሆነ መድኃኒቱን የሚሰጣቸው፣ መድኃኒቱን ማግኘቱ ብቻ በቂ አይደለም ብዬ አስባለሁ።
Carrier ላልናቸው ሰዎችስ በምንድን ነው የምናውቀው? አሁን እነዚህ ምልክት ኖሯቸው ታመው መጡ፣ መረመርናቸው አይደለም፣ Widal Weil-Felix ተጠቀምን፣ Widal ተጠቀምን ላይ ታይፎይድ። ስለዚህ ግን carrier ያልናቸው ቅድም ታይፎይድ ላይ ምልክት የማያሳዩ ግን shed የሚያደርጉ እንዴት ነው practice ኡ? እንዴት ነው፣ ምንድን ነው የምናደርገው ለእንደነሱ አይነት ሰዎችስ?
Carrier ብቻ ሳይሆን ከሕክምና በኋላ ለ3 ወር እና ለ4 ወር ደግሞ chronic shedders የሚባሉ ደግሞ አሉ። በሰገራና በሽንት በኩል ይህንን ነገር ባክቴሪያው የሚወጣና ሊያስተላልፉ የሚችሉ ማለት ነው። እና እንግዲህ ስታንዳርድ በሆነበት በትልልቅ ሀገራቶች በተለይ ህጻናት ከታከሙ በኋላ stool culture ይሰራል። ከሰገራቸው ላይ ይወሰድና ባክቴሪያው ያድጋል ወይስ አያድግም የሚለው ይረጋገጣል። እና ካደገ መድኃኒቱን ለተራዘመ ጊዜ እንዲወስዱ ይደረጋል። Chronic carrier የምንለው እንግዲህ ግምታችን የሚመጣው ምናልባት ብዙ ሰው ከእነሱ አቅጣጫ ልክ ሜሪ እንደተጠረጠረችው እነሱ ምግብ በሚያበስሉበት፣ እነሱ በሚኖሩበት አካባቢ በተደጋጋሚ ታይፎይድ እየተያዘ የሚመጣ ከሆነ ያው እናስባለን ማለት ነው። ከዛ በኋላ ግን test የምናደርገው እንዴት ነው ወይም የምናውቀው chronic carrier ናቸው አይደለም የሚለውን አሁንም ከሰገራቸው ላይ culture በመስራት ነው። ስለዚህ ሶስት culture ኦች ይሰራሉ። እያንዳንዱ በ24 ሰዓት ልዩነት የሚወሰድ sample መሆን አለበት። እሱ ተወስዶ ካለ chronic carrier ኦች ላይ ከሌሎቹ የተለየ ሕክምና ነው የምንሰጣቸው ማለት ነው። ምክንያቱም ለረጅም ጊዜ በጣም ብዙ ስለሆነ፣ ሰውነታቸው ውስጥ ያለው በጣም ብዙ ባክቴሪያ ስለሆነ ለሱ የሚሆን ለረጅም ጊዜ የሚሆን ሕክምና እንሰጣቸዋለን። ግን የሚድን ነገር ነው እንጂ እንደ ሜሪ እንደተደረገችው quarantine ተደርገው ተለይተው እድሜ ልካቸውን የሚኖሩ አይሆኑም።
ስለዚህ ቀጥሎ ብናነሳው ደስ የሚለኝ እንዴት እናክም የሚለውን ነገር ነው፣ management ኡን ብናወራ ማለት ነው። ግን ሁሌም ያው principle ኣችን እንደ ሀገርም prevention ነው አይደል? መጀመሪያ መከላከል ነው የሚሻለው እና ከማከም። ስለዚህ እንዴት ነው መከላከያ መንገዶቹ ምንድን ነው? ያው ጠቀስ ጠቀስ አድርገነዋል የተለያየ ነገርን ስናነሳ አይደል? ከዚህ ነው የሚመጣው ከዛ ነው የሚመጣው ስንል ያነሳናቸው ነገሮች አሉ። ግን በደንብ ደግሞ ትንሽ ሰፋ አድርገንበት ምንድን ናቸው መከላከያ መንገዶቹ?
መከላከያ የሚመጣውን ነገር ማስቀረት ነው አይደል? መከላከል ማለት። ስለዚህ ከታይፎይድ ስንጀምር አሁንም ታይፎይድ በጣም እዚህ ጋር emphasize እያደረግንበት ያለው ታይፎይድ ነው እና ለምን በጣም deadly የሚባለው እሱ ነው። ገዳይ በጣም የሚገለው እሱ ስለሆነ ለዛ ነው focus አድርገን በጣም እያወራንበት ያለ ነው። እና ከታይፎይድ ስንጀምር የመጀመሪያው ቀላሉ ነገር እጃችንን በደንብ መታጠብ አለብን። በሳሙና በውሃ በደንብ አድርጎ እጃችንን መታጠብ፣ ከሽንት ቤት ስንወጣ ምግብ ስናበስል በደንብ መታጠብ አለብን። የምንጠቀመው ውሃ ቢቻል ፈልቶ የቀዘቀዘ መሆን አለበት፣ ባክቴሪያውን ለመግደል ማለት ነው። ከዛ ውጭ እንደ መፍትሄ የምንጠቀመው ምንድነው? የበሰሉ ምግቦችን ማዘውተር፣ መንገድ ላይ የሚገዙ ምግቦችን መቀነስ። ቅድም ሜሉ ብላለች አይስክሬም አይደለም ሜሪ በጣም የምትሰራው አይስክሬም አንድ source ኡ ነው።
እና መንገድ ላይ እንትን ያሉትን አለመጠቀም። ከዛ fruit፣ vegetable፣ የአትክልትና ፍራፍሬ ስንጠቀም በደንብ ማጠብ ይኖርብናል ከመጠቀማችን በፊት ማለት ነው። ከዛ ውጭ ለታይፈስ ደግሞ እንደ measure እንትን የምንወስደው ምንድን ነው? ልብሳችንን በደንብ ማጠብ፣ እንደዚህ አይነት ተዋሲያኖችን ማስወገድ፣ ከዛ ውጭ ማያስፈልጉ መድኃኒቶችን አለመውሰድ። የጨጓራም ቢባል አንቲባዮቲክስን ብንል እነሱ ላይ በጣም መጠንቀቅ፣ cautious መሆን አለብን። እና በቃ mainly በእነዚህ ነው የምንከላከላቸው። ከዛ ውጭ ደግሞ እኛ ሀገር የለም። አሁን ግን የተለመደው vaccination ነው አይደል? Vaccination።
ክትባት።
አዎ፣ ክትባት አለ የሚከላከል። እና mainly ሰው ከውጭ ሀገር በሽታው ካልተለመደበት ቦታ ወደ በጣም በሽታው አንሰራፍቶ ወደሚገኝበት ቦታ ሲመጡ ክትባቱን ቢከተቡ የተሻለ ይሆናል። እና እነዚህን አድርገን ነው በቃ prevent የምናደርገው።
በእርግጥ WHO 2008 ላይ launch ያደረገውም ነበረ፣ ሙከራ ላይ የነበረ vaccination። አሁን ቲጂ ያነሳሻቸው ሁለት vaccine ኖች አሉ አይደለ? አንድ በመርፌ መልክ የሚሰጥ እና በአፍ ጠብታ የሚሰጥ አለ። እነዚህ travel ለሚያደርጉ፣ ማለት አሁን ለምሳሌ በሽታው ከሌለበት ሀገር ወዳለበት ሀገር ሲሄዱ የሚሰጣቸው አይነት የክትባት አይነት ነው። ግን WHO ሞክሮት የነበረው endemic area ላይ ለሚገኙ እንደኛ አይነት ሀገሮች ማለት ነው። በሽታው በደንብ ስርጭቱ ባለበት ሀገር ላይ እስከ 45 ዓመት ድረስ protect ያደርጋል ተብሎ የሚጠበቅ vaccination ተጀምሮ ነበረ። እስከ 45 ዓመት ማለት እስከ 45። እና ስምንት ሀገሮች ላይ ተሞክሮ ነበረ። ለምሳሌ ፓኪስታን፣ ዚምባብዌ ላይ፣ ሳሞማ እንደዚህ አይነት ሀገሮች ላይ ተሞክሮ ነበረ እና ጥሩ ውጤትም አሳይቷል። እና አንድ promising የሆነ vaccination እሱ ነው እየተባለም አሁን እንትን አለ። እና እንዴት ነው የሚያደርጉት? ያው ከሌሎች ከሚሰጧቸው vaccination ኖች ጋር አንድ ላይ ተደርጎ ነው የሚሰጠው ማለት ነው። እና ይህም conjugated typhoid vaccine ይባላል ማለት ነው። እና እሱም አዲስ እየመጣ ያለ ነገር ነው። እንግዲህ እንደ ሀገር እሱንም የማግኘት እድል ካለን አንድ በሽታውን ለመቀነስ ጥሩ ይሆናል ማለት ነው። ችግሩ ምንድነው? የዚህ vaccination ታይፎይድ እንዳልነው Salmonella typhi እና paratyphi ነው አይደለ የሚያመጡት። Paratyphi ን cover አያደርግም። በ paratyphi የሚመጣውን cover አያደርግም እና የ typhi ን ነው። እና maybe እዛ ጋር ክፍተት ሊፈጥር ይችላል በሚል ነው እንጂ efficacy ው አሪፍ ነው፣ ጥሩ ነው ተብሎ recommend እየተደረገ ያለ vaccination ነው ማለት ነው ይሄኛው።
ጥሩ ዜና ነው ይህ መኖሩ፣ ጥሩ ዜና ነው።
ከህፃንነት ጋር ማለት ከምንወስዳቸው፣ ህጻንነት አሁን ልጆች ከሚወስዷቸው ክትባቶች ጋር አንድ ላይ የሚሰጥ ማለት ነው።
አዎ፣ ከእነሱ ጋር አንድ ላይ የሚሰጥ ከ9 ወር፣ ከ6 ወርም ይላል አንዳንድ paper፣ አንዳንዱ ላይ ደግሞ ከ9 ወር ጀምሮ ይላል። እና ያልወሰዱ ካሉ ደግሞ እስከ 15 ዓመት እንደ catch-up ተደርጎ፣ catch-up immunization ተደርጎ መስጠት ይቻላል እነዚህን ክትባቶች ማለት ነው። እና ምናልባትም ቅድም እንዳነሳነው አደለ ህጻናቶች ላይ burden ኑ high ነው ብለናል። እና ስለዚህ እነዚህን የመቀነስ አዝማሚያ ይኖረዋል ማለት ነው። ስለዚህ ወደ ሕክምና እንሂድ። ስለዚህ አንድ ሰው ታይፎይድ ታመመ፣ ታይፈስ ታመመ፣ ቅድም እንዳልነው specific አይደሉም አይደለ? ምልክቶቹ ብዙ አይነት ናቸው። ከሌላ በሽታ ጋር የተመሳሰለ ነው። ስለዚህ ሰዎች ይህን ሲታመሙ እንዴት ነው የሚታከሙት ወደሚለው እንሂድ።
ስለዚህ እንግዲህ አንድ ሰው ታይፎይድ ታሟል ብለን ከወሰንን፣ ያው ቅድም ለመግለጽ እንደሞከርነው ከመጡ በኋላ ትኩሳትና ሆድ ቁርጠት አለኝ ስላሉ ወይም ደግሞ ተቅማጥ አለኝ ስላሉ ብቻ ታይፎይድ አለ ብለን አንልክም። የምናደርጋቸው ምርመራዎች ይኖራሉ። ሌሎች በሽታዎች አሉ ወይስ የለም የሚለውን ካረጋገጥን በኋላ ታይፎይድ ነው ብለን ከወሰንን አንደኛ ለትኩሳቱ የሚሆን መድኃኒቶች ይሰጧቸዋል። ምክንያቱም ትኩሳት በራሱ ሰውነት ላይ የውሃ መቀነስ፣ ሰውነት ውስጥ ያለውን የውሃ መቀነስ አይደለ ስለሚያመጣ እና የተለያዩ ችግሮች ሊያመጣ ስለሚችል ትኩሳቱን የሚቀንስ ነገር እና ከዛ በኋላ ደግሞ አንድ መድኃኒት ነው ብዙ ጊዜ የሚሰጠው። አንድ መድኃኒት እስከ አንድ ሳምንት ድረስ ሊወስዱት የሚችሉት መድኃኒት ይሰጣቸዋል ለታይፎይድ ማለት ነው። ለታይፈስም እንደዚሁ ተመሳሳይ ነገር ነው። ግን ታይፈስ ላይ ምንድነው ቅድም ያልናቸው ተህዋሲያኖች አሉ ያመጡት ስለተባለ እነሱ ካልሞቱ በሽታውን ብቻ ማከማቸው ምንም ትርጉም የለውም። ስለዚህ እሱንም በደንብ ይሄንን ለጤና ባለሙያዎችም እንግዲህ እንዲመክሩ ማለት ነው። ስለዚህ መድኃኒት ብቻ ማከም ሳይሆን ታይፈስ ላይ የሚያመጡትን ተህዋሲያን ከቤታችን እንድናስወግድ፣ ከልብሳችን፣ በተለይ ልብስ ላይ የልብስ ቅማል ምናምን ከሆነ በሙቅ ውሃ እንዲታጠቡ ማድረግ ወይም delousing የሚባል ነገር አለ። ልብሳቸውን ቀይረው አዲስ ልብስ እንዲለብሱ፣ ገላቸውን እንዲታጠቡ፣ ልብሶቻቸውን ከቻሉ አዲስ ልብስ እንዲያደርጉ፣ ካልቻሉ ደግሞ በመቀቀል ማጥፋት ስለሚቻል ቀቅሎ ልብሱን እንደገና መጠቀም ይቻላል። ይሄን ማድረግ ከዛ በኋላ ግን መድኃኒቶችን እናዛለን ማለት ነው ለታይፈስም። ከዛ ውጪ ቅድም እንዳልናቸው chronic carrier ለሆኑትም እና ደግሞ ከታከሙ በኋላ እነሱ ድነው ግን ይህንን ባክቴሪያውን፣ በተለይ ታይፎይድ ላይ ባክቴሪያውን በሰገራና በሽንት በኩል የሚወጣ ሰዎች አሉ። ለእነሱ ደግሞ የተለየ ሕክምና ይኖረዋል። በተለይ ደግሞ chronic carrier ያልናቸው፣ ቅድም አንቺ ልጠቅሽ እንደሞከርሽው የሀሞት ጠጠር ያለባቸው ሰዎች አይደል ብዙ ጊዜ፣ ወይም ደግሞ ከሀሞት ጋር ተገናኝ፣ ከሀሞት ጠጠር ጋር ብቻ ሳይሆን እዚህ ሀሞት system ኧ ላይ ያለች ህመም ያለባቸው ሰዎች ላይ ብዙ ጊዜ እዛ ጋር ስለሚደበቅ፣ ባክቴሪያው እዛ ጋር ተደብቆ ከዛ በሰገራ በኩል በተከታታይ በተደጋጋሚ የመውጣት ነገር ስላለው አንዳንዴ ይሄንን ጠጠርም የማውጣት፣ cholecystectomy ይባላል፣ ወይም ደግሞ ይሄ የሀሞት ከረጢቱን የማውጣት እንትኖቹም ይሰራሉ። እሱም ያው በሐኪሞች ታይቶ የሚወሰን ነገር ነው። በሽንትም የሚያወጣ አለ። በሽንት የሚያወጡት ብዙ ጊዜ ይሄ schistosomiasis ወይም ብልሃርዚያ የምንለው በሽታ ያለባቸው ሰዎች ወይም ደግሞ የኩላሊት ጠጠር ያለባቸው ሰዎች እዛ ውስጥ ተደብቆ በተደጋጋሚ እየወጣ ሌሎች ሰዎችን ስለሚበክል እሱንም ደግሞ እንዲታከም ይደረጋል ማለት ነው። ስለዚህ በዚህ መልኩ ነው ሕክምናው የሚቀጥለው።
ሰዎች እንግዲህ ምን ሲሉ እንሰማለን፣ መድኃኒት እኮ አሁን የጨረስኩት ይላሉ አይደል? ድጋሚ ሲሄዱ ድጋሚ ታይፎይድ ይባላል እና አሁን ስንት ቀን ሆነ? 3 ቀን 4 ቀን በፊት ነው መድኃኒት ያለቀው እና እንዴት ድጋሚ የተያዝኩኝ የሚባል ነገር አለ እና ስህተት ነው ወይስ ያጋጥማል እንደዚህ አይነት ነገሮች? ምንድን ነው ያያችሁት?
እንግዲህ relapse የሚባል ነገር አለ። አሁን ታይፎይድ ላይ relapse ማለት በድጋሚ መነሳት ማለት ነው። ይሄ ግን አሁን ላይ ሳይሆን በፊት በፊት በጣም በብዙ ሰዎች ላይ ያጋጥም ነበር። ለምን? የምንጠቀመው የነበረው መድኃኒት ሙሉ ለሙሉ ባክቴሪያውን የሚገድል ሳይሆን ባክቴሪያውን የሚያቆም፣ እንዳይሰራ የሚያደርግ መድኃኒት ነበር እና በዛን ጊዜ በጣም ብዙ ሰዎች እየተነሳባቸው ይመጣል። ምክንያቱም ልክ የመድኃኒቱ አቅም ሲጠፋ ተመልሶ ባክቴሪያው ይነሳና ያማቸዋል። ይሄ ግን የሚሆነው በ2 ወይም በ3 ሳምንት ውስጥ ነው። አሁን ላይ በደንብ ቀንሶ ከ1 እስከ 6% ብቻ ነው እንደዚህ relapse የሚፈጠረው ማለት ነው። በ2 እስከ 3 ሳምንት ውስጥ ደግሞ የሚመጡ ሰዎች ሊኖሩ ይችላሉ። ስለዚህ መነሳት የሚባለው ነገር አለ። ግን አሁን እኛ እንደምንለው ብዙ ሰው ታይፈስ የተነሳብኝ፣ ታይፎይድ የተነሳብኝ ነው እኛ ጋር ማለት ለአመታት ነው እንደዚህ የሚባለው እና ልክ እንደ አስም chronic illness እንደምንላቸው የረጅም ጊዜ ህመሞች እንደ ስኳር፣ እንደ አስም፣ እንደ HIV አንዴ ታሞ እድሜ ልክ አብሮ የሚኖር አይነት ህመም አይደለም። ታይፎይድ እና ታይፈስ ባክቴሪያ ነው። ሲታከም ይድናል። ይሞታሉ ባክቴሪያዎቹ፣ ሙሉ ለሙሉ ነፃ ነው የሚሆነው ያ የታከመው ሰው ማለት ነው። ስለዚህ ወይ እንደ አዲስ ይያዛል እንጂ ታይፎይድ የተነሳብኝ የሚባል ነገር ግን የለም።
ምናልባትስ የመድኃኒት የማዳንስ አቅም እንዴት ነው? አሁን ባክቴሪያዎቹ መድኃኒት ዝም ብለን እየወሰድን ያለንበት ነገር ነው አይደለ? አንድ ከዚህ ከታይፎይድ ታይፈስ ጋር በተገናኘ እንድናነሳው የምፈልጋቸው አንዱ ነገር እሱ ነው እና መድኃኒት ዝም ብለን ነው የምንወስደው እና እንደውም የሆነ ባለፈው ወስጄ የተረፈችኝ ካለች አለ አይደለ፣ እኔ ጋር አለ፣ ቆይ ባለፈው ያሻለኝ አይነት ተብሎ አቀባበል አለና ስለዚህ መድኃኒት መላመድስ የለም ወይ?
ምናልባት ለ relapse ኡ ድጋሚ ለመምጣቱ reason ኑም ይሄ ሊሆን ይችላል። የመድኃኒት መላመድ ማለት ነው። Antimicrobial resistance የምንለው አለ። አሁን ላይ ዓለምን በጣም እያስጨነቀ ያለ ችግር ነው። ብዙ ሰው የሚያውቅ አይመስለኝም። እውነት ለመናገር ምንድን ነው፣ መድኃኒት ዝም ብለን እንወስዳለን። ጉንፋን ታመመን ፋርማሲ እንሄዳለን፣ ይሰጠናል፣ የሆነ ነገር እንወስዳለን። ጉንፋን አሁን ለምሳሌ viral ነው፣ አብዛኛው በቫይረስ የሚመጡ በሽታዎች ናቸው እና ለቫይረስ ደግሞ የጸረ ባክቴሪያ መድኃኒት መስጠት ምንም አይነት ለውጥ አያመጣም። ግን ምንድን ነው፣ ባክቴሪያው ወይም መድኃኒቱን እንዲላመደው ያደርጋል። መላመድ ማለት ምንድን ነው? አንድ መድኃኒት ለሆነ ባክቴሪያ ሲሰጥ ራሱ የሚሰራበት mechanism አለው። ቅድም አሁን ብሩኪ እንዳለችው ወይ እድገቱን ያቆመዋል ወይ ደግሞ ይገለዋል ነው። ሌላም እንትኖች አሉት እና ማንኛውም ህይወት ያለው ነገር ደግሞ survive ለማድረግ፣ ለመኖር የራሱን የሆነ mechanism ይፈጥራል አይደለ? መሸሸጊያውን ሁላችንም እኮ የተፈጠርንበት ነገር አለ እና ልክ እንደዛ ባክቴሪያም የራሱን ነገር እየፈጠረ ይመጣል። ስለዚህ በጣም ለመድኃኒቶቹ exposed ሲሆኑ ባክቴሪያዎችም የራሳቸውን ለመሸሽና ለመኖር የሚመቻቸውን method ኦች እየተጠቀሙ ይመጣሉ እና በአሁኑ ሰዓት ለታይፎይድ ለራሱ resistance እየሆኑ ነው። አሁን ታይፎይድ ላይ ብዙ ሰው ይታወቃል። Cipro የሚባል መድኃኒት አለ ሰው ገዝቶ የሚወስደው እና በጣም ብዙ ለ cipro የማይመለሱ እንትኖች ባክቴሪያዎች እየተነሱ ነው፣ የታይፎይድ ባክቴሪያዎች ማለት ነው። የሚገርመው ደግሞ ለአንድ ብቻ መድኃኒት አይደለም፣ ለአንድም ለሁለትም ከዛ በላይ ለሆኑ ማለት ነው። እና በዚህ ሁኔታ እንዴት ነው የሚቀጠለው? ማለት አሁን ቀጣይ option ምንድን ነው? መድኃኒቱ ባክቴሪያው መድኃኒቱን ከተላመደ ያለው option በጣም ከፍ ወዳለ መድኃኒት መሄድ ነው። ከፍ ያለ መድኃኒት ደግሞ ሲኬድ አንደኛ በጣም expensive ነው የሚሆነው።
ሁለተኛ በአንድ መድኃኒት ለራሱ ላይቆም ይችላል። አሁን ድሮ cipro ብቻ ወስደን ምንድነው አሁን ሁለት ሶስት ሊያስፈልገን ይችላል። ሶስተኛ በጣም ያው ውድነታቸውም አለ። ከዛም ደግሞ ሊያልፍ ይችላል። እሱን መላመድ ሊመጣ ይችላል። እሱን ስንላመድ ደግሞ ምን አይነት option ያለው? ወደ ድሮ dark age ወደ ነበረው ነው የምንመለሰው። ድሮ አሁን ብዙ ሰው መድኃኒት ስላልነበረ በጣም ብዙ ሰው ይሞት ነበር አይደለ? አሁን ደግሞ ባክቴሪያዎች መድኃኒቶቹን እንዳለ በመላመድ ብዙ ሰው ሊያልቅ ነው ማለት ነው። እና እዚህ ላይ ተመልካቾቻችን በጣም በቃ አጽንኦት ሰጥቼ መናገር ፈልጋለሁ እንዲጠነቀቁ ማለት ነው። እና የሚገርመው ነገር ለህፃናቶች ልጆች ለራሱ amoxicillin አሁን ዝም ብሎ እየተገዛ በሽሮፕ በሚዋጥም እየሰጠን ጊዜያዊ relief ኡን ነው እኛ እያሰብን ያለ ነው።
ከፋርማሲ።
ሁለተኛ ነገር ደግሞ እዚህ ጋር አያይዤ ማንሳት የምፈልገው ጸረ ባክቴሪያ መድኃኒቶች ከዚህ ከ resistance ውጭ ሌላ የምንፈራውም ነገር አለ። ምንድን ነው? ሰውነታችን ባክቴሪያ አለው፣ የራሱ ባክቴሪያ፣ እኛን የማይጎዱ በጣም ግን የሚጠቅሙ ባክቴሪያዎች አሉ። አንጀታችን፣ ጨጓራችን፣ even ሰውነታችን ከላይም እኮ አሉ ባክቴሪያዎች አሉና የራሳቸው ጥቅም አለ። ግማሾቹ ቫይታሚን produce ያደርጉልናል፣ ቫይታሚን K ይጠቅሙናል። ግማሾቹ even immunity ወይም ደግሞ በሽታን የመከላከል አቅማችንን በጣም የሚያጎለብቱ ናቸው። ግማሾቹ ደግሞ ጸረ ባክቴሪያ እንትኖችን ፕሮቲኖችን ራሳቸው ያመነጫሉ፣ ራሳቸው ባክቴሪያ ሆነው ማለት ነው። ሌሎቹ ደግሞ አሁን ባክቴሪያ ሲገባ ማለት ነው ምግብን ይሻማሉ። ባክቴሪያው የሚፈልገው ምግብን አይደለም? ምግብና nutrient ስለሚሻሙ ባክቴሪያው እንዳያድግ እዛው አቀንጭረው የመያዝ ባህሪ ያላቸው እና ለማንኛውም ነገር መድኃኒት ስንወስድ፣ antibacterial ስንወስድ ማለት ነው እነዛንም እናጠፋቸዋለን።
Normal የነበሩት።
አዎ፣ targeted አይደለም። አዎ፣ ገብቶ አሁን የሆነ መድኃኒት ስንወስድ targeted አይደለም፣ ሂዶ እኛ የማንፈልገውን ባክቴሪያ አይደለም የሚገለው፣ ውስጥ ያሉት normal flora የምንላቸው የምንፈልጋቸውን ባክቴሪያዎችንም ያጠፋል። ስለዚህ አስቡት፣ እንደዛ ሲሆን ብዙ ነገሮች ይቀርብናል። ባክቴሪያውም እንደ ልቡ እንዲያድግ ነው የምናደርገው እና እዚህ ላይ በጣም እንዲጠነቀቁ ፈልጋለሁ።
በ theory ብቻ አይደለም አሁን ይህን እያወራን ያለ ነው አይደል? ንድፈ ሀሳብ ብቻ አይደለም። ምክንያቱም በ1980 አካባቢ ታይፎይድ ይታከም የነበረ በ chloramphenicol፣ ampicillin አይደል እና cotrimoxazole የምንለው ማለት ነው። እና እነሱን አሁን ለእነሱ አይመልስም። አሁን ብንሰጥ፣ chloramphenicol ብንሰጥ ለታይፎይድ ለታመመ ሰው አይድንም፣ ባክቴሪያ already ስለተላመደው ማለት ነው። እና ስርጭቱ ባለበት ሀገር ቻይናን፣ ኢንዲያን ጨምሮ እንደዚህ አይነት ጥናቶች አሉ እና ከ1980 በኋላ እሱን አናዝም ጭራሽ ማለት ነው። ስለዚህ አሁንም የቀሩትን መድኃኒቶች እንደዚህ እየሆኑ መሄዳቸው አይቀርም በዚህ ልምዳችን ከቀጠልን። በዚህ resistance የሚያመጣው መድኃኒት ለማይሆን ነገር መውሰድ ብቻ አይደለም፣ የተሰጠንንም መድኃኒት በአግባቡ አለመጨረስ ነው አይደለ? ምክንያቱም የታይፎይድ መድኃኒት ስንወስድ ትኩሳታችን 3 ቀን ላይ 4 ቀን ላይ ይጠፋል። ይሄ የሚቆረጣጥመን ነገር እየተሻለን ይመጣል። ያ ማለት ዳንን ማለት ግን አይደለም፣ ወይም ባክቴሪያው ሙሉ ለሙሉ ከውስጣችን ወጥቷል ማለት አይደለም አይደል? ስለዚህ ያንን እናደርግና እናቆመዋለን እዛ ጋር ስንደርስ ማለት ነው፣ እንተወዋለን። ከዛ በኋላ ልክ ደግሞ የሆነች ነገር ሲሰማን አይ ተነሳ፣ ቅድም ብሩኪን ተነሳ ይባልና ደግሞ የቀረችዋ ሶስት መድኃኒት ወይ አራት መድኃኒት የተረፈችን ካለች የታዘዘች ደግሞ እሱን እንቀጥለዋለን እና በዛም ምክንያት ባክቴሪያ መላመድን ያመጣል። እና ታይፎይድ ስለሆነ አይደለም፣ ሌላ በሽታም ታመው መድኃኒቱን ብናዝላቸው ለዛም ምላሽ አይሰጥም ያ ባክቴሪያ ማለት ነው። እና ወደ ከፋ ነገር ነው የምንሄደው ማለት ነው። እና ስለዚህ እዚህ ጋር እንዳልሽው ቲጂ በጣም በጣም ጥንቃቄ የሚጠይቅ ነገር ነው። የተሰጠንን መድኃኒት በአግባቡ መጨረስ በጣም አስፈላጊ ነገር ነው። Adherence ላይ ትልቅ ችግር ስላለ ማለት ነው አይደል? የተሰጠውን መድኃኒት ሰዓቱን ጠብቆ መጨረስ ብቻም አይደለም እኮ፣ ሰዓትን ጠብቆ መውሰድም አንድ ነገር ነው እና እሱን ማድረግ ይኖርብናል የሚለውን በደንብ ማስተላለፍ እንፈልጋለን።
አሁን እንደውም common የሆነው ለምሳሌ በ TB ብናይ TB ላይ በጣም ብዙ ሰዎች እኮ resistance develop እያደረጉ ተለይተው አይደለም የሚታከሙት ሁላ። ለምን እኛ ላይ ብቻ አይደለም፣ አሁን እኔ ላይ ያለው ባክቴሪያ እሷ ጋር ሊሄድ ይችላል፣ resistance ይሆናል እና እንደ ሀገርም በጣም ትልቅ እንትን ውስጥ ነው፣ ጫና ውስጥ ነው የሚከተው። ብዙ ሰው በማይታከሙ ባክቴሪያዎች ሊያዝ ነው ማለት ነው። እና አስቡት በአንድ ሰው የሚወጣው ወጪ፣ በአንድ ሰው የሚወጣው energy፣ አንድ ሰው ማጣት የነበረውን በሀገር አቀፍ ሊሆን ነው። እና በጣም እዚህ ላይ እንትን ማለት መታወቅ አለበት እና ፋርማሲስቶችም በዛ ላይ ፋርማሲ ቤቶችም መድኃኒት ዝም ብሎ ባይሰጡ በጣም የተሻለ ነው። ሰውም ደግሞ እንደዚህ አይነት ልምድ አለው። አሁን የሆነ ነገር ታመመ ሐኪም ቤት መሄድ አይፈልግም አይደል? ሄዶ ፋርማሲ እንደዚህ እንደዚህ አሞኛል ስጠኝ ማለት ነው የሚፈልገው እና ይሄ በፍጹም ትክክል ያልሆነ ነገር ነው። አብሮ ይዞን የሚጠፋ ነገር ነው። ከባድ ነው የሚሆነው።
ያው ማግኘቱ ቀላል ቢሆንም በኋላ ላይ የሚመጣው ውጤት consequence ኡ ግን ከበድ ያለ ነው የሚሆነው። እንደ ግለሰብም እንደ ሀገርም በጣም ይዞን የሚወርድ ነገር ነው ቲጁ እንዳልሽው ማለት ነው። እና ስለዚህ በጣም ጥንቃቄ የሚያስፈልግ ነገር ነው። ሌላው አሁን ለምሳሌ ታይፎይድ የታመመ ሰው ብዙ ጊዜ የምግብ ፍላጎት አንዱ የሚቀንስ ነገር ነው አይደለ? ስለዚህ የምግብ ፍላጎታቸው ሲቀንስ የሚበሉትንም ምግብ ይቀንሳሉ። እንዴት ነው ማለት አሁን አትክልት አትብላ ተብያለሁ፣ አይ አትክልት ከበላ ይነሳብኛል፣ እንደዚህ ከበላው ይነሳብኛል የሚባል ነገር አለ። እና ምግብ ጋር በተያያዘ እዚህ ጋር መናገር የምፈልገው አንደኛ ትኩሳት የሚያመጣ በሽታ ነው ብለናል አይደል? ትኩሳት ደግሞ ከውስጣችን ያለውን የውሃ መጠን የሚቀንስ ነገር ነው። ስለዚህ dehydration የሚያመጣ ነገር ነው። ስለዚህ fruit ኦች፣ ውሃ በደንብ ያላቸውን አይነት fruit ኦች መጠቀም የተከለከለ ነገር አለመሆኑን መናገር እፈልጋለሁ። ምክንያቱም እነዚህ ብርቱካን የመሰሉ ነገሮች፣ grapes አይደል፣ ወይን ማለት ነው። እነሱን ያገኘ እሱን መመገብ ይቻላል እና ሀባብን መውሰድ ይችላሉ። ስለዚህ ይሄ ካለው የበሽታ መከላከል አቅም በተጨማሪም ፈሳሽ ነገርን ይጨምርላቸዋል። ስለዚህ እነዚህን መውሰድ፣ በዛ ላይ ደግሞ ይሄ ካሎሪ የሚሰጡ ነገሮችን አይደል፣ እንደ ኦቾሎኒ፣ peanut ኦች ነገሮችን፣ በደንብ ካርቦሃይድሬት ያላቸውን ነገሮችን መውሰድ፣ እንደ ባቄላ፣ አተር አይደል፣ ሽምብራ ማግኘት የምንችላቸው ነገሮች ናቸው እነዚህ። እና እነዚህ መውሰድ ከምን ይልቅ አሁን junk food ከመውሰድ ይልቅ ወይ ሚሪንዳ እንደዚህ አይነት ነገሮችን ከመጠጣት ይልቅ በጣም የተሻለ የሚሆነው በተፈጥሮ የተገኙትን እነዚህን መጠጣት ነው። እና ሌላ ያው ቅድም ቲጂ እንዳልሽው በደንብ ማጠብ ነው ዋናው የሚጠበቅብን ነገር አይደል? አዎ። እና መብሰል ያለባቸውን ነገር አብስለን መብላት ነው በዛ ጊዜ የሚጠበቅብን። እና እነሱን እያደረጉ በደንብ የበሽታ የመከላከል አቅምን መጨመር የተሻለ ነው የሚሆነው እንጂ ምግብን ማቆም መፍትሄ አይሆንም። እና ሌላው ደግሞ ብዙ ጊዜ ያው ምግብ እምቢ አለን ተብሎ እኛ ሀገር በደንብ የለመድነው አለ፣ ሚጥሚጣ፣ በርበሬ፣ ቃሪያ አይደል? እነዚህ ነገሮች እናደርጋለን እና እነዚህ ጥሩ ናቸው፣ በራሳቸው ጊዜ ጥሩ ናቸው። ግን እምቢ አለን ብለን በምናደርጋቸው ጊዜ ደግሞ acid production በራሳቸው ይጨምራሉ፣ ሌላ ችግር ያመጣሉ ማለት ነው ከተያያዥ ነገር። እና እሱንም ተጠንቅቀን ግን more የሚጠቅመንን፣ የጠፋውን ትኩሳት ስላለ ደግሞ ይሄ ውሃን የሚተካልንን፣ መከላከላችን የበሽታ መከላከል ኃይላችንን የሚጨምሩልንን ነገሮች ብንወስድ እላለሁ። እናንተ አስተያየት ካላችሁ እዚህ ላይ።
በደንብ የተናገርን ይመስለኛል። I think አሁን ላይ ብዙ ሰው ግልጽ ይሆንለታል። ከመጀመሪያው አንስተን እንዴት ነው የሚመጣው፣ እንዴት እንከላከለው፣ ሕክምና ላይ ያለውን አሁን ግርታ በጣም የሚቀንስ ይመስለኛል። እና ያው በቃ ድጋሚ መድገም የምፈልገው ሁሉንም ብለናል። ጤና ባለሙያዎችም ያው ምርመራ ላይ እና ሕክምና ላይ በደንብ cautious ቢሆኑ፣ more የሚሄዱ ምልክቶች ላይ እንትን ቢሉ፣ ሰውንም ያው ያለውን ውዝግብ ይቀንሰዋል። ሰውም ደግሞ ያው ከታከመ በኋላ መድኃኒቱ ሲሰጠው በደንብ ወስዶ ማጠናቀቅ እንዳለበት ነው። ከዚህ ውጭ ደግሞ ያው ሌላ ጥያቄ ካላቸው በዚህ ርዕስ ላይ፣ ታይፎይድና ታይፈስ ላይ ያላነሳነው ጉዳይ ካለ ደግሞ comment section ላይ ቢጽፉልን እንመልስላቸዋለን።
እዚህ የዛሬ ፕሮግራማችን ይህንን ይመስላል። እናንተ ከሕክምናና ከመድኃኒት አወሳሰድ ጋር ያላችሁን ልምድ ብታጋሩንም ጥሩ ነው የሚሆነው። እንግዲህ share፣ comment፣ subscribe ማድረግ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም ጊዜ።